ተመልካቾቼ እንደምናላችሁ፣ እኔ ፈጣሪ አምላክ የተመሰገነ ይሁን በጣም ሰላም ነኝ። ቤተሰቦቼ ዛሬም እንግዲህ እንሆ በክፍል 2 መጥቻለሁ ማለት ነው። ባሳለፍነው በክፍል 1 ላይ ጥሩ ቆይታ ጥሩ ሀሳቦችን ተለዋውጠን አሪፍ ጊዜ ነበረ። ስለሰጣችሁኝም ሀሳብ አስተያየት ከልብ ነው የማመሰግነው። ዛሬም እንግዲህ ያልጨረስኩት ነገር ስላለ በክፍል 2 መጥቻለሁ ማለት ነው። በክፍል 2 ደግሞ የመጣሁትኝ ጊዜ ለእናንተ ምንድን ነው ይላል ማለት ነው። እንግዲህ ጊዜ ለእናንተ ምንድን ነው በሚለው ላይ ሁላችንም ጊዜ ለእኛ ምን እንደሆነ የምንገልጽበት የተለያየ መንገድ ይኖረናል እና ብቻ ዋናው ዓላማ የዚህ ቪዲዮ የክፍል አንዱም የክፍል ሁለቱም ጊዜ ላይ የነበረንን አመለካከት ለመቀየር ነው። በጊዜ ላይ ብዙ ነገሮችን ማድረግ እንደምንችል ስለ ጊዜ ብዙ ነገር ተብሏል። ብዙ ጠቢባን ብዙ ነገር ብለዋል። የኔና የእናንተ አስተያየትስ ምንድን ነው? ጊዜ እኔ፣ አንተ፣ አንቺ፣ እኛ እንዴት እናየዋለን በሚለው ርዕስ እንግዲህ የበለጠ ሰፋ አድርገን ዛሬም የምንወያይ ነው የሚሆነው ማለት ነው። ቤተሰቦቼ እንግዲህ ጊዜ ለእናንተ ምንድን ነው ነው የሚለው ማለት ነው የዛሬው የክፍል 2 ቪዲዮ ማለት ነው። ጊዜ ለእኛ ሁሉ ነገራችን ነው። ጊዜ ማንነታችን ነው። ጊዜ ህይወታችን ነው። ጊዜ ስጦታችን ነው። ጊዜ እድሜያችን ነው። እንዲህ ስል ከምን አንጻር ነው? ጊዜ እኛነታችን ነው ወይም ጊዜ ማንነታችን ነው ስንል ልጅ እያለን በአንዴው አሁን ያለንበት ላይ አልደረስንም። ወይም እያንዳንዳችን ልጅ ሆነን ዳዴ ብለን ወድቀን ተነስተን ነው አሁን ያለንበት አመለካከታችን ላይ አሁን ያለንበት የሰውነት physical ላይ የደረስነው እና ይሄ ነገር እንዴት ሄደ ስንል በጊዜ ሂደት ውስጥ ነው። ጊዜ የሚባል ነገር ስላለ ነው። እኔ ተወልጄ በአንድ ወር ውስጥ አይደለም እዚህ ደረጃ ላይ ያለሁት ወይም በዚህ ሰውነት አቋም ላይ ያለሁት ተወልጄ በአንድ ወር ውስጥ ወይም በአንድ ሳምንት ውስጥ አይደለም። ስለዚህ የጊዜ ጥበብነትን ራሱ በተፈጥሮ ውስጥ ማየት ይቻላል። የጊዜ ሀያልነትን በዚህ ውስጥ ራሱ ማየት ይቻላል። የጊዜ ጠቃሚነትን፣ የጊዜ መልካምነትን ራሱ በዚህ ላይ ማየት ይቻላል። አድማጭ ተመልካቾቼ እና ጊዜ ለኛ ማንነታችን ነው የምንለው ከዚህ አንጻር ነው። አንድ ልጅ ተወልዶ ከላ አንደኛ ክፍል፣ ሁለተኛ ክፍል እያለ በትምህርት ደረጃው በተለያየ የማዕረግ ደረጃ የምናያቸው ሁሉ እንዲሁም እኛም አንድ ሁለት ብለን ክፍል ቆጥረን ነው አሁን ያለንበት የትምህርት ደረጃ የደረስነው። ይህም የሚያሳየን ምንድን ነው? የጊዜ መልካምነትን ነው። ገብቷችኋል? ስለዚህ ከዚህ አንጻር ጊዜ ማንነታችን ነው። ስለዚህ ጊዜ ለእኛ እግዚአብሔር አምላክ የሰጠን ትልቅ ጸጋ ነው ማለት ነው። ይህን የመሰለ ጸጋ ነው እኛን ሰውን ያህል ነገር okay፣ ሰውን ያህል ነገር ገና ዳዴ ብለን ከምድር ላይ እንኳን መቆም በማንችልበት ሁኔታ ላይ ሆነን እግዚአብሔር አምላክ የሰጠንን ጸጋ እንግዲህ በዚህ ራሱ ማየት ትችላላችሁ። የሰው ልጅ ለምንድን ነው የልደት እንትኑ የሚከበረው? የልደት ቀኑ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት እየተባለ ስለዚህ ይሄ ሁሉ የጊዜ ሂደትን ነው የሚያሳየን፣ የጊዜ መልካምነትን ነው የሚያሳየን። ጊዜ የሰው ልጅ ከትንሽነቱ አንስቶ እስከ ትልቅነቱ ድረስ በህይወቱ ላይ ያለውን መልካም ስጦታ ነው የሚያሳየው እና ጊዜ ለኛ ህይወታችን ነው ማለት ነው። በቀጣይ ደግሞ ጊዜ ለኛ ጸባያችንን ነው፣ ማንነታችንን ነው። ጸባያችን ስንል ለምሳሌ ከዛሬ የተወሰነ ዓመት ልበለው፣ ከዛሬ 10 ዓመት ሊሆን ይችላል፣ ከዛሬ 5 ዓመት ሊሆን ይችላል። በዛን ሰዓት የነበረኝ ጸባይ፣ በዛን ሰዓት የነበረኝ አመለካከት እና አሁን ላይ ያለኝ አመለካከት በጣም ይለያያል። ስለዚህ ይህም የሆነው በጊዜ ሂደት ውስጥ ነው። ጊዜ በአጠቃላይ ለእኛ እንዲጠቅመን ተደርጎ እግዚአብሔር አምላክ የሰጠን ትልቅ ስጦታችን ነው። ስለዚህ እኛ የጊዜ ትልቅነት የጊዜ ዋጋ እስካልገባን ድረስ መቼም አንለወጥም፣ መቼም ልንለወጥም አንችልም። ዋናው ነገር ጊዜያችንና አይምሯችን ላይ ነው መስራት ያለብን። አሁን ብዙ ጊዜ አብዛኞቻችን በሚባል ሁኔታ ከገንዘብና ከጊዜ ብንባል ጭንቅላታችን ውስጥ ተመርዞ ያለው ነገር ምንድን ነው? የገንዘብ ዋጋ ነው። የገንዘብ ዋጋ በጣም ውስጣችን ነው፣ በቃ ደማችን ውስጥ ነው ማለት ይቻላል። የጊዜ ዋጋ ግን ብንጠየቅ ልቦናችን ይፍረደው። እንግዲህ ይሄንን ነገር ነው አሁን መለወጥ የምንፈልገው። ይሄንን አመለካከት ነው ማስተካከል የምንፈልገው። እኔ፣ አንተ፣ አንቺና ሁላችንም ላይ መቀየር ያለበት አመለካከት ቢኖር ይሄ ነው ማለት ነው። ለብር ከልጅነታችን ጀምሮ ለብር ያለን አመለካከት በጣም high ነው። ጊዜ ስለሚባለው ነገር ግን ያን ያህል እውቅና የለንም። እኔ በግሌ ራሴን ምሳሌ ባደርግላችሁ ስለ ጊዜ ያን ያህል የነቃ አመለካከት የለኝም። እንደሚባለው ከጊዜ ይልቅ አንዳንድ የሚታዩ ነገሮች፣ ገንዘብ ወይ የሆነ ነገር ባገኝ ነው ደስ የሚለኝ። ያ ግን የተሳሳተ አመለካከት ነው። ያንን አመለካከትን ደግሞ የቀየርኩት አሁን ላይ ሆኜ ነው። ራሴን ለአዳዲስ ነገሮች ማዘጋጀት በጀመርኩበት ሰዓት፣ ለማወቅ በጣርኩበት ሰዓት፣ እንዲሁም በዚህ ዘመን ስልካችን በጣም ልንማርበት የምንችለው፣ ስልካችን ለእኛ እንደ ቢሮአችንም፣ እንደ ትምህርት ቤታችንም፣ እንደ ጓደኛችንም፣ እንደ እምነት ተቋማችንም፣ ክርስቲያን ከሆንን እንደ ቤተ ክርስቲያን፣ ሙስሊም ከሆንን እንደ መስጊድ፣ በተለያየ እምነት ላይ ያለን ሰዎች ስልካችንን በፈለግነው አይነት ደረጃ የምንጠቀምበት ዘመን ላይ ነው ያለነው። ጊዜያችን ለእኛ የተመቻቸ ጊዜ ላይ ነው ያለነው እና እኛ ወጣቶች እንለወጥ፣ አመለካከታችንን እንቀይር፣ በተመሳሳይ ሁኔታ የምንውልበትን ሁኔታ እንቀይረው። በቃ እኛ ሰዎች እኮ ባደግን ቁጥር አመለካከታችን መቀየር መቻል ይኖርበታል። አንድ አይነት ኑሮ፣ አንድ አይነት life፣ አንድ አይነት ነገር የምናደርግ ከሆነ በየት በኩል ነው አይምሯችን ሊነቃ የሚችለው? እኛ ለአይምሯችን የሆነ እድል ካልሰጠነው፣ የሆነ ብልጭታ ነገር ካልፈጠርንለት ሁሌ ነው የሚዝግብን። በቃ አይምሯችን ይዝጋል፣ ሰውነታችን ይዝጋል። እኛም የዛግን ትውልድ እንሆናለን። ለራሳችንም አንሆንም፣ ለቤተሰብም አንሆንም፣ ለሀገርም አንሆንም ማለት ነው። እና ሀገራችንን የምንወዳት ከሆነ ለሌላ ሰው ባንተርፍ ለራሳችን ከተረፍን በራሱ ትልቅ ነገር ነው። ስለ እውነት ነው የምላችሁ። እኔ ራሴ በአመለካከትም ሊሆን ይችላል፣ ጊዜን በአግባቡ በመጠቀም፣ እንዲሁም ደግሞ ባለኝ ነገር ኑሮን መኖር የምችል አይነት ነገር ከሆንኩኝ፣ ከራሴ አመለካከት ጋር ነው የምላችሁ። ከአመለካከቴ ጋር ተገናኝቼ ባለኝ ነገር ደስተኛ ሆኜ የምኖር ከሆነ አንድ የሀገር ሸክም አካል ነው የቀነስኩት ማለት ነው። ገብቷችኋል አባባል አይደለም? እኛ በራሳችን ከሀገር ሸክምነት ከወጣን ራሱ ሀገርን እያገለገልን ያለ ነው። ምክንያቱም አሁን ላይ ሀገራችን ላይ እየተስፋፋ ያለው ምንድን ነው? ወጣቱ ትውልድ መስራት እየቻለ፣ አንዳንድ ነገሮችን ማድረግ እየቻለ፣ በቃ የአቅርቦት እጥረት በአንዳንድ ነገሮች በተለይ በሀገራችን ላይ ያለው ነገርን በእርግጥ ፈንቅለህ እንድትወጣ ወይም ራስሽን አሸንፈሽ እንድትወጪ የሚያደርጉን ብዙ ነገሮች አልተመቻቹም። ሆኖም ግን በሚኖረን አጋጣሚዎች፣ በምናገኛቸው ጭምጭምታዎች ራሳችንን ለማሸነፍ ከጣርን አንድ ዜጋ ለሀገራችን ማትረፍ ነው። አንድ ዜጋ ከጥገኝነት ወይም ከመንግስት ጥገኝነት ማላቀቅ በራሱ ትልቅ ነገር ነው። ስለዚህ ለሀገር መልካም መስራት ማለት ወይም ለሀገር ውለታ መዋል ማለት አንድ ሰው ራሱን ካሸነፈ ለሀገሩ ትልቅ ውለታ ነው የዋለው። ስለዚህ እንደዚህ አይነት ነገሮች ላይ ብንሰራ፣ አመለካከታችን ላይ ብንሰራ፣ ጊዜ አጠቃቀማችን ላይ ብንሰራ እውነት ሀገራችን አሁን ያለችበት ደረጃ ላይ አትደርስም። አሁን ያለንበት ሁኔታ የምናየው ሰዎች አእምሯቸውን ማነቃቃት እየተሳናቸው ባልሆነ በክፋት፣ በምቀኝነት፣ እኔ ልብለጥ፣ እኔ ልብለጥ በሚለው በኋላ ቀር አመለካከት፣ በሰይጣናዊ አመለካከት አእምሯችን ታጭቆ ስለሆነ ነው አሁን የምናየውንና የምንሰማውን ነገር፣ እየሆነ ያለውን ነገር የምናየው። ስለዚህ ይሄን ነገር እንዴት ነው መስበር የምንችለው? ይሄን ነገር ለመስበር ግዴታ ሀብታም መሆን አይጠበቅብንም። ግዴታ ያለው ሰው መሆን አይጠበቅብንም። ግዴታ ምሁር መሆን አይጠበቅብንም። አመለካከታችን ላይ ከሰራን እኛ ከምሁሩ ምንም የምንተናነስበት ምክንያት የለም እና ተጽዕኖ ፈጣሪ ለመሆን አእምሯችንን፣ mindset ኣችንን ማስተካከል ብቻ ነው ከኛ የሚጠበቀው እና በተቻለ መጠን ጊዜያችን የተመቻቸ ጊዜ ነው። በቃ እኛ ለመለወጥ ካሰብን ሚዲያው ዝግጁ ነው። ስለዚህ እዛ ላይ እየገባን የምንፈልገው ነገር ላይ ብቻ ጊዜያችንን ማጥፋት፣ በቃ ለእኛ ይጠቅመናል፣ ያስፈልገናል የምንለው ቪዲዮ ላይ ጊዜያችንን ማጥፋት። Okay። በእምነታችን፣ ለመንፈሳዊ እምነታችን ደግሞ የጌታን መጽሐፍ፣ መዝሙሮች፣ እንደዚሁም ደግሞ የተለያዩ ሃይማኖታዊ የሆኑ ነገሮችን በማዳመጥ፣ ስብከት በማዳመጥ መንፈሳችንንም እየመገብን ዓለማዊ ሕይወታችንንም እያስተካከልን ለራሳችንም መልካም ሆነን ለቤተሰቦቻችንም እንዲሁም ለሀገራችንም የምንጠቅም ዜጎች መሆን እንችላለን ለማለት ነው የምወደው እና በቻልነው አቅም ራሳችንን እናሰራ፣ ራሳችንን እንመልከት። በቃ አንድ ሰው ራሱን ካላወቀ ዓለምን ቢያውቅ ያ ሰው ከንቱ ነው። ምክንያቱም ሁሉ ነገር የሚጀምረው ከማንነት ነው፣ ከራስ ነው ለማለት እወዳለሁ እና የዛሬም እንግዲህ ርዕሴ ጊዜ ለእናንተ ምንድን ነው ባልኩት ላይ ለእኔ ጊዜ ሁሉ ነገሬ ነው። ጊዜ እድሜዬ ነው። ጊዜ ህይወቴ ነው። ጊዜ ማንነቴ ነው። ጊዜ ጸባዬ ነው። ጊዜ ደስታዬ ነው።
ጊዜ እርካታዬ ነው ለእኔ ማለት ነው። እኔ በአሁኑ ሰዓት ጊዜ በጣም ነው የምወደው። ጊዜን ከምንም በላይ ነው የምወደው እና ለጊዜ ያለን አመለካከት ቢቀየር፣ ሁሉም ነገር የሚገኘው በጊዜ ውስጥ ነው፣ መልካሙም መጥፎ ነገሩም እና የመልካሞቹ አባል የመልካሞቹ ቤተሰብ እንሁን ለማለት ነው የምወደው። እንግዲህ አድማጭ ተመልካቾቼ በክፍል 2 ይዤላችሁ የነበረው ስለ ጊዜ ልንረዳው ይገባል ብዬ ያሰብኩት ቪዲዮ ይሄን ይመስላል። በቀጣይም እንግዲህ በሌላ ጠቃሚና አስተማሪ ነው ብዬ በምለው ቪዲዮ እስከምንገናኝ ድረስ በያለንበት ቸር ሰንብቱ። ዓለማችንን፣ ሀገራችንን፣ ኢትዮጵያ ሕዝባችንን ፈጣሪ አምላክ ይጠብቅልን። ከሚወራው ከሚፈራው ሁሉ ፈጣሪ አምላክ ይጠብቀን ለማለት እወዳለሁ። Bye bye።